ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም፣ እንዴት ናችሁ የቻናሌ ተከታታዮች? በያላችሁበት ሰላማችሁ ይብዛልኝ። ያው እንግዲህ የምለቃቸውን ቪዲዮ ስታዩ like እና subscribe፣ share ማድረጋችሁን እንዳትረሱ። ዛሬ እንግዲህ ይዤላችሁ የመጣሁት ከሚሴ ከተማ የሳፖርት ምግብ ቤት የሚባል አለ። ሳፖርት አማርዛኪ ይባላል። በጣም ትልቅ ምግብ ቤት ነው፣ ሆቴል ነው። በቀን ሁለት ከብት የሚጣራበት፣ ሁለት ከብት ታርዶ የሚያልቅበት ምግብ ቤት ነው እና በጣም ትልቅ ምግብ ቤት ነው። ያው ይሄ እንደምታዩት ይሄ ከብት እንግዲህ 62 ሺህ ብር ነው የተገዛው። አስቡ እንግዲህ 62 ሺህ ብር እንግዲህ ይታያችሁ 62 ሺህ ብር ከብት እንግዲህ የዚህን ያህል ነው የተወደደው። እንግዲህ ኑሮ ውድነት እንግዲህ 62 ሺህ ብር ተገዝቶ የሚሸጥበት ምግብ ቤት ምን አይነት ምግብ ቤት ነው ምናምን የሚለውን እንግዲህ ለመገመት የሚከብድ አይደለም፣ ቀላል ነው ማለት ነው። ሹፍ እንግዲህ እንደምታዩት 62 ሺህ ብር ነው የተገዛው። ያው ይሄ አሁን እነዚህ አሉ ደግሞ ይሄ 60 ሺህ ነው የተገዛ። ይሄ ደግሞ ይሄ ባለ 60 ሺህ ብር ነው። ይሄ በጣም ቆንጆ ቆንጆ ከበሮች ናቸው። ምግብ ቤቱ አሁን ላይ አቅርቦት የከብት አማርዛኪ ሳፖርት ምግብ ቤት ባለቤት ከብት ተወደደ። ማን ነው ከብት አቅርቦት አጣን፣ አቅርቦት በጣም አነስተኛ ነው። የከብት ገበያ ላይ ገብተን ለመግዛት በጣም ተቸግረናል ነው እያለ ያለው። እንደዚህም እየተሸጠ የከብት አቅርቦት እጥረት አለ ማለት ነው። በጣም እጥረት አለ። ስለዚህ ከብት ነጋዴዎች ሀይቅ አካባቢም ሆነ በዛ አካባቢ ያላችሁ ምናምን እንደዚህ አይነት ከብት እንግዲህ ሳፖርት ጋር ሳፖርት ምግብ ቤት ደግሞ የሆነ ዝም ብሎ ከብት አይታረድም። በጣም አሪፍ አሪፍ ከብት ነው የሚታረደውና ስለዚህ እንደዚህ አይነት ከብት ምናምን ማምጣት ከምችሉ ከሆነ ነጋዴዎች አምጥታችሁ ለሳፖርት ሽጡለት። በጣም አሪፍ ነው። ሳታስወድዱ ሽጡለት። እሱ እንደዚህ የሆነ 20፣ 30፣ 40 እስከ 50 ከብት ይገዛችኋል ማለት ነው። ደህና ደህና ከብት በደህና ዋጋ ካመጣችሁለት እስከ 40 ከብት 50 ከብት ምናምን ሊገዛችሁ ይችላል ማለት ነው። ግን ዋጋ ማስወደድ የለባችሁም። ቀነስ ቀነስ እያደረጋችሁ እንዲሸጡለት። የሳፖርት ምግብ ቤት ደግሞ እንደዚህ መጥታችሁ ከሚሴ ኢትዮጵያ ላይ ያላችሁ ምናምን እንደዚህ በቅርብ የሆናችሁ ክፍለ ሀገር ላይ የሳፖርት ምግብ ቤት በአጋጣሚ ከሚሴ ከመጣችሁ ሳትበሉ እንዳታልፉ ምግብ ቤቱን እውለት። እንደዚህ አይነት ከብት የሚታረድበትን ምግብ ቤት ማየት አለባችሁ ማለት ነው። መብላትም አለባችሁ እንደዚህ አይነት ጮማ። እንግዲህ ይሄ 60 ሺህ ነው ብያችኋለሁኝ። ያው ደግሞ ይሄንን እውት፣ ይሄ ደግሞ 70 ሺህ ነው የተገዛው። እንግዲህ እውት 70 ሺህ ነው አሁን ይሄ የተገዛው ማለት ነው። በጣም እያያችሁ ነው እንግዲህ ከብቱን 70 ሺህ ብር ነው ይሄ የተገዛው። ኢትዮጵያ እንግዲህ እንደዚህ ነው። እንግዲህ በቀን ሁለት ከብት ነው የሚታረደው ብያችኋለሁ። ምግብ ቤት በቀን ሁለት ከብት ነው የሚጣራው ማለት ነው። ምን ያህል ተጠቃሚ አለ፣ ምን ያህል ገበያው በጣም ሰፊ ገበያ አለው የሚለውን ከዚሁ መገመት ትችላላችሁ። ዛሬ ሐሙስ ነው እንግዲህ ዛሬ ነው የተገዙት እነዚህ ከብቶች ማለት ነው። ዛሬ ሐሙስ ነው፣ ዛሬ ነው የተገዙት ማለት ነው። ስለዚህ እነዚህ መጀመሪያ 70 ሺህ ብር 62 ሺህ ብር ያልኳችሁና ይሄ 70 ሺህ ብር ያልኳችሁ ይሄ ነገ የሚታረዱ ናቸው ማለት ነው። ሁለቱ ነገ ይታረዳሉ። ነገ የሚታረዱ ናቸው እነዚህ። ነገ ጁማአ ይታረዳሉ ሁለቱ ማለት ነው። ያው እንግዲህ 70 ሺህ ብር ይሄ ነው። ስለዚህ ከብት ነጋዴዎች ለሳፖርት ከሌላ አካባቢ ያላችሁ ከብት ነጋዴዎች ለሳፖርት ደህና ደህና ከብት እያመጣችሁ አስረክቡት። በጥሩ ዋጋ ቀነስ አድርጋችሁ ከሸጣችሁ እስከ 50 ከብት በአንድ ጊዜ ሊረከባችሁ ይችላል። ግን እንደዚህ ጥሩ ጥሩ ስጋ ያለው ከብት ነው ማምጣት ያለባችሁ። እንደዚህ አሪፍ አሪፍ ስጋ ማለት ነው። እንደዚህ እንደምታዩት በጣም አሪፍ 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 ስጋ የሆነ ከብት ምናምን ነው ማምጣት። ይሄን እንግዲህ እያያችሁ ነው ሻኛ ምናምኑን እና እንግዲህ ይሄን ይመስላል በጣም ሳፖርት ምግብ ቤት ማለት ነው። አሁን ደግሞ ይሄንን ነው ማሳያችሁ። ደግሞ አሁን ይሄንንም 70 ሺህ ብር ነው። ይሄም 70 ሺህ ነው እንግዲህ ይሄም 70 ሺህ ብር ነው። ሹፍ እንግዲህ ይሄም 70 ሺህ ነው። እንግዲህ ስጋ ይዟል እንደ ጉድ፣ ያው ቂጡን እንደ ጉድውት ጮማ ነው በቃ የያዘው፣ ጮማ ጮማ ነው በቃ የያዘው።
ይሄ ነው። ስለዚህ ይሄ 70,000 ነው። ይሄም የተገዛው ሁለቱ 70,000 ናቸው የተገዙት። ያ አንድ 62 ሺህ ብር፣ እንደገና እነዚህ ሁለቱ 70,000 ሺህ ብር ነው። የሳፖርት ምግብ ቤት በሆነ አጋጣሚ ከሚሴ ከተማ ከመጣችሁ ሳትበሉ እንዳትሄዱ። ሳፖርት አማርዛኪ ይባላል የምግብ ቤቱ ስም። ስለዚህ በደንብ ብሉ ማለት ነው። መብላት ትችላላችሁ የከሚሴን ጮማ። ያው ይሄን ይመስላል እንግዲህ እንደዚህ ናቸው። ግን እኔ ይሄ በሬ በጣም ተመችቶኛል። ይሄ ኮርማ በጣም ተመችቶኛል። በጣም ነው የሚመቸው ይሄ ኮርማ ማለት ነው። በጣም በጣም ነው የሚመቸው። በጣም ይሄ ባለ 62 ሺህ ብር ነው። 62 ሺህ ነው ይሄ። 62 ሺህ ነው ይሄ። ሰላም ሰላም ተመልካቾቻችን፣ ዛሬ እንግዲህ ይህንን የሚመስል ነው ይዤላችሁ የመጣሁት። ስለዚህ እንደዚህ በሆነ አጋጣሚ ከሚሴ ከተማ ከመጣችሁ ይሄንን ስጋ እንድትበሉ ይሄን ምግብ ቤት እንድታዩት የሚል መልእክት። ተከታታዮች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ የከብት ዋጋ ነው ይዤላችሁ የመጣሁት። ይሄንም እንደምታዩት እንግዲህ 70,000 ብር ነው የተገዛው። እንግዲህ አስቡ 70,000 ብር ከብት እንደዚህ በጣም እንደዚህ እሳት እንደሆነና በጣም እንደተወደደ ለማሳየት ያህል ነው። እንግዲህ ያው ሳፖርት ምግብ ቤት በጣም ሳፖርት አማርዛኪ ምግብ ቤት ሆቴል እንግዲህ በጣም ከብት ተወዶብኛል እያለ ነው። የከብት አቅርቦት በጣም አነስተኛ ነው፣ በጣም አስቸጋሪ ሁኔታ ነው እያለ ነው ያለው። ዛሬ ሐሙስ ነው እንግዲህ የከሚሴ ገበያ ነው። እንግዲህ እኛ ከገበያው ወጣ ብለን ዳር ላይ የሳፖርት አማርዛኪ ከብቶች የስጋ ከብቶች ገዝቶ የሚያስቀምጥበት ቦታ ላይ ነው ቀረጣውን የቀረጥኩት እና ዛሬ ከብተራው በጣም ባዶ ነው እና ከብተራው ዛሬ ከሚሴ ከብተራ ኳስ ያጫውታል። በጣም ባዶ ነው፣ የከብት እጥረት አለ እና ከብት ነጋዴዎች በሌላ አካባቢ ያላቸው የከብት ነጋዴዎች እንግዲህ ከብት አሪፍ አሪፍ ከብት ዋጋ ቀነስ ቀነስ እያደረጋችሁ ብታመጡ ሳፖርት በርከት ያለ ብዛት ያለው ከብት ሊገዛችሁ ይችላል። ለነጋዴዎችም ጥሩ የገበያ እድል ማመቻቸት ነው እና ያው እንግዲህ እንደምታዩት ይሄ 70,000 ነው የተገዛው። እንግዲህ እውት በጣም አሪፍ ነው። በዚሁ አጋጣሚ ማስተላለፍ የምፈልገው በሆነ አጋጣሚ ወደ ከሚሴ ከመጣችሁ እንግዲህ ኢትዮጵያ ላላችሁ ከሚሴ ከተማ ንግድ ባንክ ፊት ለፊቴ ሳፖርት አማርዛኪ ምግብ ቤት የሱን ምግብ ቤት መታችሁ እንድትበሉ ጋብዛለሁኝ። የአማርዛኪን ቁርጥ ከቀመሳችሁት ሁልጊዜም ስጋ ለመብላት ብለን ብቻ ከሚሴ የምትመጡበት ሁኔታ ይኖራል ብዬ ነው የማስበው። በጣም አሪፍ ምግብ ቤት ነው አማርዛኪ። እንግዲህ በጣም ለየት ያለ ምግብ ቤት ነው፣ ሆቴል ነው። በጣም እንግዲህ የእሱ ችግር ምንድነው? አሁን ከብት አቅርቦት በጣም ተቸግሯል። ከብት ተወዷል። ይሄ 70,000 ብር ተገዝቶ እንግዲህ ስንት ቦታ እንግዲህ እንዴት እንደሚያዋጣው አላቅም። ያው እንደምታዩት እንግዲህ ይሄ 70,000 ብር ነው ማለት ነው። እዚህ ጋር ደግሞ የምወስዳችሁ ይሄ 55,000 ብር ነው። እንግዲህ ይሄ ደግሞ አሁን አስቡ ወይፈን ነው ገና 55,000 ብር ነው ማለት ነው። ይሄ ደግሞ 55,000 ብር እንግዲህ አስቡት። እንግዲህ አማርዛኪ ሳፖርት እንግዲህ በጣም ከብት አቅርቦት በጣም እየተቸገረ ነው ያለው ማለት ነው። ዛሬ በጣም ተቸግሯል። በጣም በጣም ከብት በጣም የለም በቃ በጥቅሉ ማለት ነው። እና ይሄ 55,000 ብር ነው። ስጋ በእርግጥ በጣም አሪፍ ስጋ ይዛለች። በጣም ጥቅጥቅ ያለች ስጋ ይዛለች። እዋት በጣም አሪፍ ስጋ ናት። ግን ምን ዋጋ አለው? በጣም ተወዷል፣ ተወዷል። በጣም 55,000 ብር በጣም ተወዳለች። በጣም ተወዳለች። እንግዲህ እንደምታዋት 55,000 ነው እንግዲህ ይሄ ማለት ነው። ይሄን ይመስላል እንግዲህ የዛሬው ገበያ ማለት ነው። እና ያው እንግዲህ እንደምታዩቸው እነዚህም አሁን በጣም አሪፍ አሪፍ ከብቶች ናቸው። በጣም በጣም ምርጥ ምርጥ ከብቶች ናቸው። እንግዲህ እነዚህ 70,000 ብር ናቸው። እንግዲህ 70,000 ብር እንግዲህ የተገዙት እንግዲህ እነዚህ ማለት ነው። ተመልካቾቻችን እንግዲህ ይህን ይመስላል። በሀይቅና በደሴ በወረባቦ በሀይቅ ያላችሁ የከብት ነጋዴዎች እንግዲህ አሪፍ አሪፍ የስጋ በከብት ምናምን በማምጣት ለሳፖርት በተመጣጣኝ ዋጋ ማስረከብ ትችላላችሁ። ዋጋችሁን አስተያየት ካደረጋችሁ በጣም አሪፍ አሪፍ ከብት ካመጣችሁ እናንተ ካላችሁ በጣም በርከት ያለ ብዛት ያለው ከብት ይረከባችኋል ብዬ አስባለሁኝ። ግን እንደምታዩቸው በጣም አሪፍ አሪፍ ከብቶች ምናምን ነው ማምጣት ያለባችሁ ማለት ነው። በጣም ለስጋ የሚሆኑ እንደዚህ ቆንጆ ቆንጆ ከብት ምናምን ማምጣት ትችላላችሁ። ቢያንስ እስከ 50 ከ60 ከብት ምናምን ሊረከባችሁ ይችላል ማለት ነው። በጣም አሪፍ አሪፍ ከብቶች ከሆኑ ማለት ነው። እና የቻናሌ ተከታታዮች ዛሬ ይሄንን የገበያ እንትን ነው ዛሬ ይዤላችሁኝ የመጣሁት። እና እንግዲህ ያው የሳፖርት ምግብ ቤት በአጋጣሚ በከሚሴ ከመጣችሁና በከሚሴ ካለፋችሁ ያው ምግብ ቤቱን እንድታውለትና እንድትበሉለት የሱን ቁርጥ እንድትቀምሱት በጣም በጣም ምርጥ ምርጥ ቁርጥ ነው ልጋብዛችሁ እፈልጋለሁ ማለት ነው። እንግዲህ ሆቴሉን ደግሞ ምግብ ቤቱን አንድ ቀን እንግዲህ ቁጥር 2 ቪዲዮ ስለቅ ቀርጬ የማሳያችሁ ይሆናል። እንግዲህ ምግብ ቤቱ ምን አይነት ምግብ ቤት እንደሆነና ምን አይነት መስተንግዶ እንዳለ የማሳያችሁ ይሆናል ማለት ነው። እንግዲህ እሱ ቤት የሚታረደው ከብት እንግዲህ እንደዚህ እንደዚህ አይነት ከብት ነው። በጣም ጮማና በጣም ቁርጥ ያለው በጣም ምርጥ ከብቶች ነው እንግዲህ የሚታረዱት ማለት ነው። እሱ ቤት እንግዲህ ይሄ በእርሻ ያልተጎዳ ከብት ምናምን በጣም አሪፍ ስጋ ያለው ምናምን እንደዛ ነውና ምግብ ቤቱን እንግዲህ ቀጣይ ላይ ቁጥር 2 ቪዲዮ ስለቅ እንግዲህ ስለ ሳፖርት በሳፖርት ምግብ ቤት ዙሪያ ምግብ ቤቱን የማስጎበኛችሁ ይሆናል ማለት ነው። ያለውን መስተንግዶና ያለውን የወረፋ የምግብ ቤቱ ምቾት ምን አይነት ምግብ ቤት ነው እንደዚህ ይሄን ያህል ሰው ተጠቃሚ ያለው ምን አይነት መስተንግዶና ምን አይነት ጥርት ባለ መልኩ በጥራት የሚያስተናግድና የሚሰራ መሆኑን አሳያችኋለሁ ማለት ነው። በጣም ሳፖርት በቃ በስነ ስርዓት ደንበኞቹን በጥሩ ምግብና በጥሩ ስጋ የሚያስተናግድ ምግብ ቤት ነው። እንግዲህ የሳፖርት አማርዛኪ ምግብ ቤት ለማየት እናንተ ለማለት ከሚሴ ከተማ እንግዲህ በሆነ አጋጣሚ ስትመጡ የእሱን ምግብ ቤት ሳትበሉ እንደማትሄዱ ምንም ጥርጥር የለኝም ማለት ነው። አንዴ ከቀመሳችሁት ያው ቀጣይም ወደ አዲስ አበባም ሆነ ወደ ወልዲያ፣ ወደ ደሴ፣ ኮምቦልቻ ስታልፉ ሳትበሉ እንደማታልፉ እርግጠኛ ነኝ። ይህን ይመስላል እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ። በጣም over ሆኗል ኑሮ ውድነት። ከብት በጣም እንግዲህ ብር እንኳን እንደዚህ ተወዶ እንኳን እንግዲህ ከብት ይሄ 70,000 ብር እንኳን እየተሸጠ እንግዲህ ከብት አቅርቦት መጥፋቱ በጣም የሚገርም ነው ማለት ነው። እንደዚህ እንኳን እየተሸጠ እንግዲህ ከብት የለም። በቃ በጣም አስቸጋሪ ነው፣ እጥረት አለ ማለት ነው። እና ይሄን ይመስላል።